ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከች ብያለሁ። አብርሽ ሩቲ ሊጠይቅ ሙዝና ብርቱካን ይዞ ሄደ። ጉድ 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 ጉድ! አብርሽ አላነሰችም፣ ሙዝና ብርቱካን አንሳለች፣ በእውነት አንሳለች። ደግሞ የታመመ ሰው ሙዝና ብርቱካን አይደለም የሚጠግን ነገር አትወስድም እንዲ አንተ። ኧረ አብርሽ፣ ኧረ ግፍህ፣ ኧረ ግፍህ! ካልጠፋ ነገር አንዲት ኪሎ ሙዝ፣ አንዲት ኪሎ ሙዝ፣ አንዲት ኪሎ ብርቱካን አድርገህ ትሄዳለህ። ኧረ አብርሽ ግን ግፈኛ ነህ በእውነት። እንዱ ባይሆን እንዱ ሊጠየቅ ሲገን ምንም ቢሆን እኮ በእጇ ሰርታ አብልታ፣ ልብስህን አጥባ፣ እንደ ሰራተኛ አገልግላ፣ መኪና ገዝተ ትንሽ ሸቅለባት ሙዝና ብርቱካን ሻል ያለ ነገር እንደ ሰውነት የሚጠግን የሆነ ነገር አገልግል ግዝት አድርጎ እኮ ሰው ይሄዳል። ሜሪ ተናዳ ሙዙን ቡጭቅጭቅጭቅ አርጋ ግቢውን አቦካችው። አብርሽ አሯሯጡ በድጋሚ ተደበደበዛል እያባረረች። ኧረ አብርሽ ግን ወንድ ወንድ ምዘር ትሮጣለህ እንዴ? ኧረ ወይኔ የት ላይ አብርሽ የአማቸ ተው አታስቀኝ በእናትህ። ትናንት ሳደንቅ ውዬ ዛሬ ደግሞ ስስቅም ትቆጣለህ። የኔ አማች የፍቅር ባል ማለት ነው። አትሩጥ። እውነቴን ነው እንዴ፣ ወንድ ልጅ ሲሮጥ እኔ አይመቸኝም። እንዴ መሮጥ ተጋፈጥ እንጂ ሮጠ። እንዲሁ ጽጌ ተሽላ ታገለች፣ ተጋተረች፣ ቀጣቅጣ። ይችም የሬ የተባለች ሴት የሆነ መንፈስ አለባት ላይ ዋለች። አረ ጸበል የሚወስዳት ሰው ያስፈልጋታል። እና አብርሽ ግፈኛ ሙዝና ብርቱካን ይዞላት ሄደ ሊጠይቅ። እግዚኦ ከማነሷ አንዳንድ ኪሎ 2 ኪሎስ ብታረገው ተወዷል። ሙዝ እኮ ተወዷል። እንዲሁ ጸጉሯንም ተቀቦ ነበር ሲበላሽ። ይችን ብቻ ሙዝ 1 ኪሎ ሙዝ፣ 1 ኪሎ ብርቱካን፣ ብርቱካን ሶስት አራት አባን። አይ አብርሽ ገንዘብ አቶ መቼም አይሆንም። ሆን ብሎ እኮ ሊያናድዳት እና ሜሪ እያባረረች ቤቷ አስወጣችው። እግዚኦ አሯሯጡ እግዚኦ ማለት ነው። ኧረ ወይኔ እናንተ ሳቂው ይቆም እንዲህ ብና ቂጡን ይዞ ላስ አሯሯጡ ላይ ታችልኛል። አብረሽን እንዴት እንደሮጠ ረፈሪያቱን በእውነት ይገሉኛል አናቴም ብሎ ነው መሰል። ደፍሮ መሄድ ግን አደንቃለሁ፣ ግን መሮጥ ደግሞ አሳቀኝ። Just ፈታ ነው የኔ አማች፣ እንዳታኮርፍ። የምሬን ነው፣ የፍቅርዬ ባል ማለት ነው። በቃ ማኩረፍ የለብህም ግን በመሮጥህ ያኔ ሳቄም መጣ። አንዳንዴ ምን ላድርግ ብላችሁ ነው እንዴ? እንዴ እምስቅ ሌላ አሳዛኝ ነገር አስቀምጭ ነው። ሀሰን ተብየው በመብርሃን የሀይሚን ጉዳ ወጣለሁ። ሀይሚ ከብሩኬ ጋር ጣልታኛለች አላለም? ቱ በስመ አብ ወልድ የጓደኛ መቀስ መናጢ ምን አገባህ አንተ? ቆይ ሀይሚ ራሷ የደበቀችውን ሚስጥር እኔ ካላወጣው ይበላኛል፣ ምላሴን አሳክኮኛል አልክሳ። ምን ነው brother ተረጋጋ እንጂ። እሷ ለእሷ የሚጎዳት እንደሚጠቅማትን ታውቃለች። አንተ በመሀል ምን አገባ? ቆይ ከብሩኬ ጋር ጣልታኛለች፣ መታረቅ ነው እንድትግባቡ ነው። ካለበለዚያ እናገራለሁ። አረ ወይ ጉድ! በዚህ መያዣ አድርጎ ማለት ነው። እና እኔ በጣም ነው ያፈርኩብህ ሀሰን ማለት ነው። እራሷ ትነግረዋለች እሷ የሚጠቅማትን በኋላ የሚጎዳት የሚጠቅማትን መሆኑን እሷ ታውቃለች በደንብ። ከአንተ በላይ ምርጥ ጭንቅላት ያላት ልጅ ናት። ስለዚህ አንተ በዚህ ማስፈራራት እና ዛቻ መፍጠር ድሮም ነገሩ ይሄ ልጅ ውልግድ ያለ ነው። ወልጋዳ ነገር ነው ነገሩ፣ የተጣመመ ነገር ነው። የምሬ ነው። ባለፈው ናታን እንትን አለ ብሎ መልስ እሰጣለሁ ብሎ ሌላ ጦርነት ፈጥሮ ነበር እና ይሄ ሀሰን የሚያምርበት ቁም ነገር እንትን ኮሜዲ ነገር ሲጫወት ምናምን ከማሂ ጋር የሆነ ቀልዱ ደስ ይለኛል። ግን ደግሞ ቁም ነገር ላይ ሽምግልና ላይ ዜሮ፣ የሆነ ነገር በላዩ ላይ አምጥቶ ይከልስበታል። ከዛ ነገሩ ይበለሻሻል። አሁን ይሄ ልጅ እኔ ምንም አልገባኝም። እሺ ሀይሚ ራሷ እኮ ታውቃለች። በቃ ከአንቺን ያውቃለሁ ማለት የለብህም። ከብሩኬ ጋር ይለያየታል ምናምን የሆነ በዚህ መያዣ አድርገህ እሷን ስም ልታጠፋ ነው የሚመስልብህ መሰለብህ እንጂ እሷ ናት ከብሩዋ ጋር ያለያየችን ምናምን ምናምን። ኧረ ይደብራል። ራሷ መናገር ትችላለች። አንተ ምን አስቸኮለ? ቆይ ምንድን ምላስህን የሚበላ? ቆይ ሰላም ብያችኋለሁ ግን አላልኳችሁም። አብርሽ እኮ የወሰደው ሙዝ በቃ ሳቄን እያስመጣብኝ ነው። በሀይሚ በኩል ባዝንም አብርሽ ደግሞ የወሰድከው ሙዝ ንቀቱን እዩልኝ፣ ንቀቱን እዩልኝ። አብርሽ ሩታ እንደማይፈልጋት ተወቁ። ሚስቱ ታማ ሰው ሙዝ ይወስዳል? እንደው አገልግል የሆነ ሰውነት የሚጠግን ነገር ይወስዳል። ሙዝና ብርቱካን ይወስዳል። አብርሽ ግፈኛ ነው በእውነት።
በእውነት ግፈኛ ነህ። ንቀቱን እዩልኝ። እንግዲህ እንዴት ናችሁ? ደህና ናችሁ? የኔ ማሮች፣ የኔ ፍቅሮች፣ የኔ ውዶች ደህና ናችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ክብር ይስፋ አለው። በጣም ሰላም ነኝ። እናንተ እንዴት ናችሁ? እስኪ like አድርጉ፣ subscribe አድርጉ። ሰሞኑን ብቻ social media ው ቀውጢ ነው። እንቀጥላለን። እኛም እንዝናናለን። ፈታ ዘና ነው በቃ ምንም አታልቅሱ። ቲክቶክ ላይ ተጥለው እንደው እናንተንማ እንደው ማላይበት የት ብሄድ ይሻለኛል። ላይ ቤት ተጥለው ሲያለቅሱ ሲያለቅሱ እንዲሁ ማስተዛዘኛ ነገር። እኔማ ቡና ጎረቤታችሁ በሆን ቡና እያፈላው አስተዛዘናችሁ ነበር። ግን ምንም ማድረግ እኔ ቲክቶክ የምሄድበት ጊዜም የለኝም የኔ ውድ። ቲክቶክ ላይ ተጥዳችሁ አታለቃቅሱብን እስኪ በህግ አምላክ፣ በህግ አምላክ። እኛኛኛኛ ስታስጠሉ ማርያም በጣም ነው የሚደብርባችሁ እኮ። ሩታን በጣም ነው የምወዳት እያለች አንዷ ደግሞ ታለቅሳለች። ኧረ እንደው ጌታ አሟሟቴን አሳምረው ፈጣሪ ሆይ እንደዚህ ሳታጃጅልኝ። የትልቅ ጅል ደግሞ ትልልቅ ናቸው፣ አሮጊት አሮጊት ናቸው እነሱ። እንደ ህፃን ሆኖ እንደ ህፃን ሲጫወቱ በህፃነት አልቦረቁም እኮ። እና ለማንኛውም ማለት ነው just ፈታ በሉባቸው፣ የምር ፈታ በሉባቸው። በቃ በማንም አታልቅሱ። እነሱ ዶላራቸውን እየቸበቸቡ ነው፣ መኪና ገዝተው ቤት ሊገዙ ነው። በቃ ሌላ ምንም እንደ ዶላር እኮ ነው የሚቆጥሩት። ምን ሆናችኋል? እና ዛሬ ምን አሳቀሽ ካላችሁኝ አብርሽ ሙዝና ብርቱካን ትንጥዬ 1 ኪሎ ሙዝ ይዞ ሩታ ልጠይቅ እያለ እንድች እንድች እያለ ሲሄድ ልክ እንደ አራስ እንደ ዘመድ ጠያቂ አሳቀኝ። ፍቅረኛ የነበረ ሰው እንደ ዘመድ ሆኖ ማየት የሚያስቅ ነገር የለም። ሲቀጥል ደግሞ ሜሪ ያን ሙዝና ብርቱካን ይዛ አናቱ ላይ አነሰ ብላ እኮ ነው፣ አነሰ ብላ ነው ሜሪ፣ አነሰ አንሷል። አሁን የራሱ አልኩ እኮ አነሰ አብርሽ። My goodness፣ እናንተ ሰዎች ግን ተው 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 ተው፣ ሳልፈልግ አታስቁኝ። አንሳል፣ የምሬን ነው አንሳል። ድምን ነው አንተ 2 ኪሎ 3 ኪሎ አታደርገው? ኧረ ግፍህ ግፈኛን አብርሽ። አንሷል ብላ እኮ ነው ተናደደች። መጀመሪያ ደህና ነገር መስሏት ነበር ተቀበለች። ከዛ ስታየው ሙዝና ብርቱካን አንዳንድ ኪሎ፣ ምን ያክል ብትንቀኝ ነው አንተ 1 ኪሎ ሙዝና 1 ኪሎ ብርቱካን ይዘህ የምትመጣ ብላ ባመጣው ሙዝና ብርቱካን ወገብ ወገቡን አለችው። አብርሽም ያደረገውን ጥፋቱን አምኖ ይህም ብቻ ለምን አመጣው ብሎ ቂጡን ሸምጥጦ ሮጠ። ላስ የሄደበት አይታወቅም። እንደውም ጽጌ ተሽላ ተጋፈጠቻት። ታገለች ታገለች። ጽጌ ተሻላለች፣ ደፍራለች። አብርሽ ቂጡን ሸምጥጦ ላጥ ነው ያለው። በፈጣሪ ስም ፈሪ መሆን የለብህም አብርሽ፣ ደፈር በል እንጂ bro፣ ደፈር በል። ምን ይሄ ነው እና ማለት ነው። እና ወደ ስለ አብርሽ በቃ ምንም ምለው ነገር የለኝም። በቃ ሊጠይቃት ነው ሄደ ዛሬ። አሁን በጎቹ ሊታረቁ ነው። በቃ ሊጠይቃት ታመመች እኮ፣ ስንት ነገር አሳልፋ መኪና ገዝቶባት ይህን ያክል ነገር ሸቅሎባት ሳይጠይቃት ቢቀር እኮ ግፍ ነው guys፣ ግፍ ነው። ሊጠይቃት ሙዝና ብርቱካን ይዞ ሄደ። ሜሪ እንዴት እችን ታክል ሙዝና ብርቱካን ታመጣለ ብላ ወረወረችና አባራ አስወጣችው እና አሳንሳል። አዎ እውነቴን ነው አብርሽ አጥፍታል፣ ያሳንሳል። ቢያንስ 2 ኪሎ ማድረግ ነበረብህ። ሲቀጥል ደግሞ ወይም የሚጠግን ነገር መውሰድ ነበረብህ። ይህ ህፃን ነህ እኮ፣ ልጅ ነህ። እኔም ብታማክሬ ምን መውሰድ እንዳለብህ ነግር ነበረ። ግን ምን ዋጋ አለው? ምን ዋጋ አለው? ቀድመህ አላማከርክም። ጽጌ ራሱ ዝምታ ያለሽ እንዲ አንቺ 1 ኪሎ ሙዝ ይዞ 2 ኪሎ አድርጎ እኮ ይባላል፣ ወይም ሌላ ነገር ጠቀም ያለ ነገር ውሰድ ይባላል። ይመችህ አብርሽ ይመችህ። ነገ ከፍቅር ጋር ጠብቃለሁ። ሌላ ሀሰንን ትንሽ ልጨርግፈው እንዴ ይቅርብኛ። ግን ሀይሚዬ የኔ ውድ እንዳይከፋሽ እሺ። ይሄ ተንከሲስ የሆነ ሰውዬ ማለት ነው መቼም ምንም ብታረጊ አንቺ እንደማጠላሽ ታውቂያለሽ። ምክንያቱም የሰው ልጅ ማይሳሳት የለም፣ ሰው ሆኖ የማይሳሳት ስለሌለ ተሳስተሻል። ስህተትሽን ይቅርታ ጠይቂና ከቡራ ጋር ወደፊት። ሀሰን ሊያለያያችሁ ፈልጓል።